ጤና ይስጥልኝ አድማጮቻችን፣ ይህ አዋዜ ነው። ፕሬዚደንት ባራክ ሁሴን ኦባማ በሚመሩት የስድስት ሀያላንና የአንድ ኢራን መካከል የሚደረገው ድርድር በተጣደፈ ሁኔታ ቀጥሏል። በቴህራን በኒውክሌር ፕሮግራሟን በማስተውና የኢኮኖሚ ማዕቀቧን በማስነሳት መካከል አንዳች ስምምነት ለመፈራረም የሚደረግ ጥድፊያ ነው። ቀነገደብ የተቀመጠለት ይህ ውይይት በዛሬና በነገ መካከል አንዳች ስምምነት ካልተደረሰ ነገ ማርች 31 ቀነ ገደቡ ወይም ማብቂያው ነው። ሀገራቱ ከቀነ ገደቡ በፊት እንዳልኳችሁ እንደምንምና እንደማንም ስምምነቱን ለመፈራረም ስዊዘርላንድ ውስጥ እየተጣደፉ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኦባማ ሽርጉድ ባይነትና ሰላም ሰሪነት ዝና ግፊት ከሚጣደፈው ከዚህ ስምምነት ምንም አልጠብቅም፣ መጥፎ ነው፣ ከዚህስ የቀረ ይሻላል ማለታቸው በተደጋጋሚ የሚታወቅ ነው። የአሜሪካው ጆን ኬሪና የሩሲያ፣ የፈረንሳይ፣ የቻይና፣ የጀርመንና የእንግሊዝ ውጭ ጉዳይ ሚኒስትሮች ከኢራኑ አቻቸው መሐመድ ጃቫድ ዛሪፍ ጋር ሆነው የሚያማምጡት የ18 ወራቱ ድርድር ፍሬ ለመስጠት ተቃርቧል የሚለው ምስራች ደርቷል። ምዕራባውያኖቹና ቻይኖቹ በአይነተኛነት የሚታገሉት ኢራን በዓመት ውስጥ እንደነ ፓኪስታንና ሰሜን ኮሪያ አስገራሚ አዲስ በቀል ባለአቶሚክ ቦምብ ሆና የኒውክሌር ጡንቸኞችን ክለብ እንዳትቀላቀል ለማድረግ ነው። መንገዱም ለሰላማዊ ዓላማ የምትለው የኒውክሌር ማመንጫ ኃይሏን ተቋማት የጠመቃ ጠመቃ ለጦር መሳሪያ ደረጃ የሚያበቃ fuel እንዳያመርቱ ገደብ መጣል ነው። በተራ ቋንቋ ጠላ እንጂ filter እንዳይሆን ማለት ነው። ወይም ብርዝ እንጂ እንደ ቤልጅክ ጥይት ራስ የሚመታ ራሱ ጠጁ ደረጃ እንዳይመጣ ነው። እስራኤል እንደምትለው የነዳጅና የተፈጥሮ ጋዝ የተጥለቀለቀ ሀብት ያላት እንደ ኢራን ያለች ሀገር አሁን ለኒውክሌር ኃይል ማመንጫ ይህን ያህል ጊዜ ምክንያት ሰጥታ በዚህ መንገድ ጸንታ መቀጠሏ ዓላማው ሰላማዊ ነው ከምትለው ውጭ ነው በማለት ታሳስባለች። የኢራን ዓላማ አቶሚክ ቦምብ ነው። ግባቸው ደግሞ በመካከለኛው ምስራቅ ሱኒዎችን የደፈጠጠ ሺአዊ ኃይል ሆኖ ማጎንቆልና አይሁዳዊቷን አገር እስራኤልን ዶግ አመድ ማድረግ ነው ይላሉ ቤንያሚን ኔታንያሁ። ኔታንያሁ ላለፉት ዓመታት በዓለም ዙሪያ በመገናኛ ብዙሃን በኩል እያስተጋቡ በተባበሩት መንግስታት ፊት እየቆሙ የኒውክሌር ማብላያ ገንቦ ስለው አንገቱ ላይ በቀይ እያሰመሩ ጭምርና በተከበረው የምድራችን ልዕለ ኃያል ፓርላማ የአሜሪካ ኮንግረስ ፊት ከአንድ ሁለት ጊዜ ቆመው አስጠንቅቀዋል፣ አሳስበዋል። ኢራን አትታመንም፣ የምጽአታዊ አምልኮ አራማጅ ናት፣ ቦምቡን ያዘች ማለት ተጠቀመች ማለት ነው ከማለት አልፈው ፕሬዚደንት ኦባማ የያዙት ድርድር መጥፎ ነው፣ የቀረ ይሻላል በማለት አሳስበዋል። ምክንያቱም አድማጮች እንደምታውቁት በኢራን በዋነኛነት በዓለም ዙሪያ ደጋግማ የምትናገረውና የምታረጋግጠችው አይሁዳዊቷን አገር እሷ ጽዮናዊት ነው የምትለው ጽዮናዊቷን አገር ከዓለም ካርታ መሰረዝ ነው። ይሄ ደግሞ ከማንም አገር በላይ እስራኤልን ሊያሳስብና ሊያስጨንቅ ተገቢም ነው። በዚህ ጊዜ ሁሉ አብረው በቋሚነት ቤንያሚን ኔታንያሁ የሰጡት ማስጠንቀቂያም አለ። በአሜሪካ ኮንግረስ ውስጥ የነበሩትን አዛውንቱን የናዚ ጭፍጨፋ ተራፊና የኖቤል ተሸላሚ አዛውንት እስራኤላዊ ኤሊ ዌዝልን ስማቸውን ጠሯቸው። ባለፈው እንደምታስታውሱት አዛውንቱ ሳይንቲስት ቆሙ። ኮንግሬሱ በስሜት ተያዘ። ወዳጆቼ፣ ኢራንን መጋፈጥ ቀላል አይደለም አለው ኔታንያሁ ለዜጋቸውም ጭምር እየተናገሩ። የጨለማ ኃይልና ነፍሰ ገዳይ አገዛዝን መጋፈጥ ቀላል ሆኖ አያውቅም። ዛሬ በመካከላችን የአይሁዳውያን የናዚ ጭፍጨፋ የተረፈውና የኖቤል አሸናፊ ለመሆን የበቃው ኤሊ ዊዝል አብረውን አሉ አሉ። አዛውንቱ ተነስተው ቆሙ። እጅግ ያረጁ ነበሩ። እኚህ ሰው በሁለተኛው የዓለም ጦርነት ከኦሽዊዝ የተረፉ ናቸው። ከዛ ተርፈው ባደረጉት ጥረት እስከ ኖቤል ለመሸለም የበቁ ሳይንቲስት ናቸው። እና እንዲህ አሉ ቤንያሚን ኔታንያሁ፣ ኤሊ፣ ሕይወትህና ስራህ አይደገምም፣ never again ለምንለው ቃላችን ሕያው ያደርገዋል። ዓለም ከታሪክ ስህተቷ ተምራለች ብዬ ላበስርህ ብችል እንዴት ደስ ባለኝ ነበረ። ማድረግ የምችለው የዓለም መንግሥት ያለፈውን ስህተት እንዳይደግሙ ማሳሰብ ብቻ ነው። ነገር ግን ኤሊ፣ ይህን ላረጋግጥልህ እችላለሁ። አይሁዳውያን እንደ ጭዳ የሚፈጃቸው እልቂት ፊት እንደ በግ የሚነዱበት ዘመን አክትሟል። ፕሬዚደንት ባራክ ሁሴን ኦባማ በራሷ በአሜሪካ ኮንግረስ ብቻ ሳይሆን አሜሪካንን በወዳጅነት አጥብቀው ሲተማመኑ በኖሩት በነ ሳዑዲ አረቢያ ጭምር ተቃውሞ የገጠመውን የኢራኑን ማዕቀብ የማስነሳት ስምምነት ገፍተውበት በዛሬና በነገ መካከል ፍጻሜ ያገኛል ተብሎ ይጠበቃል። የዚህ የሚገኝ ዋናው ድል እነዚህ አገሮችና እስራኤል ጭምር እንደምታምነው የኢራንን ማዕቀብ ማስነሳትና የዋሊደር እንጂ የኒውክሌር መርሃ ግብሯን በስኬት እንድትፈጽመው የሚያግዝ ነው የሚሆነው። ባራክ ኦባማ በአደባባይ ጭምር አንዲት የአይሁድ አገር መሪን ከማንኳሰስ ጀምሮ ያለ አክብሮት አላናግርም ብለው ከማለፋቸውም በላይ በአንድ ወቅትም በዋይት ሀውስ ሳሎን እየተወያዩ ሳሉ ያለ ዲፕሎማሲያዊ ትሕትና ከልጄ ጋር በዋይት ሀውስ ግራ ክንፍ ምግብ ምሳ እበላለሁ ብለዋቸው ወንበር ላይ እንደተቀመጡ ጥለዋቸው መነሳታቸው የታወቀ ነው። በተለያዩ ሚዲያዎች የቀረበና የተዘገበ ነው። እንደዚሁም የዋይት ሀውስ ባልደረቦቻቸው ውስጥ ታላላቅ የሚባሉ ባለስልጣኖች ስማቸው ሳይጠቀስ ለአንድ ጋዜጣ ባለፈው እንዳወጡትና ዓለም በከፍተኛ ደረጃ እንዳስተጋባው ኔታንያሁን በሚዲያ ለመግለጽ በሚያስጠላ ስም ሰድበዋቸዋል። አልፎ ተርፎም እስካሁን ድረስ ኢራን ላይ እርምጃ ባለመውሰዳቸው ቦቅቧቃ ለማለት አሁንም በዚህ ልደግመው የማልችለውን ስድብ መናገራቸው ሁሉ ይታወቃል። የእሳቸው ቅርብ ባለስልጣኖች የባራክ ሁሴን ኦባማ። ኔታንያሁ በአንጻሩ ይህን ሁሉ ችለው ባላቋረጠ ሁኔታ ከማስጠንቀቅ አልቦዘኑም። ኢራናውያን መሪዎች በዓለም አቀፍ መድረኮች ያለ አንዳች መሳቀቅ እስራኤል ከምድር ገጽ መጥፋት አለባት ሲሉ በተደጋጋሚ ተናግረዋል። አሁንም ድረስ ይናገራሉ። ይሄንን ኢራንም ልታስተባብል ፈልጋ አታውቅም። ኢራን ኒውክሌር አትይዝ ዘንድ ብቻችንንም ቢሆን እናደርገዋለን ብለዋል። ይህ በእንዲህ እንዳለ በደምሳሽነቱ ወደር የሌለውን ሃይድሮጅን ቦምብን ጨምሮ በርካታ የኒውክሌር ዘመናዊ ትጥቅ ባለቤት የሆኑት ቤንያሚን ኔታንያሁ፣ ፕሬዚደንት ባራክ ሁሴን ኦባማ ግን ቀልባቸው ሌላ ቦታ ነው። ይሄም ብዙዎችን ስለ ዓለም ምድር መጥፋት ትንቢት እንዲናገሩ አስገድዷቸዋል። በኋላ ላይ አንድ ዘገባ ይዤላችሁ እቀርባለሁ። ይህ አዋዜ ነው። አድማጮች፣ በስዊዘርላንድ በሚደረገው የስድስቱ ሀገሮችና የኢራን ድርድር ላይ በተመለከተ ወደ ከአንድ ከ3 ሰዓት በኋላ እንደዚሁ ልዩ ዘገባ ይዤላችሁ እመለሳለሁ። ኢራን ኒውክሌር ቦምብ አትይዝ ዘንድ ብቻችንንም ቢሆን እናደርገዋለን። ቤንያሚን ኔታንያሁ። ይህ አዋዜ ነው።